ምንድን ነው ሀሰን ይዘኸኝ ሄደህ?
ልቀቀኝ! እሺ እጄ እጄ ልቀቀኝ!
ለምንድን ነው ይዘኸኝ ሄደህ?
እኔን አትንካኝ።
ምን ሆነሃል ሀሰን?
አንተ እጄ ልቀቀኝ።
ሰላም ሰላም ቤተሰብ፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። በድጋሚ መጥቻለሁ። ያው አንዳንድ ጊዜ ጓደኝነት በወዳጃችሁ ጊዜ አብሶ በጣም ጓደኝነትን የምትለዩት በችግራችሁ ሰዓት ነው። ለምን በኖራችሁ ሰዓት፣ ጥሩ ደረጃ በደረሳችሁ ሰዓት ማንም ይወዳችኋል ማለት ነው። እና ፍፄ ዛሬ በጣም አኩርተከኛል። በጣም ደስ የሚል ስራ ነው የሰራከው፣ እግዚአብሔር ያክብርልን። ነገር ግን አሁን አሁን በቃ እንትን እያሉ እየመጡ ማለት ነው ቤተሰብ፣ እኔ የተሰማኝን ነው የምናገረው። ገባችሁ አይደለ? የማየውን ነገር ነው የምናገረው። አሁን ማንም ሰው የሀይሚ ያለችበት ሁኔታ፣ የሀይሚ መታመም እያሳሰበው ሰው የለም። Even ከብሩክ ጨምሮ ማለት ነው። የብሩክ ምንም ቪዲዮ የሰራው ነገር የለም፣ መልስ የሚሰጠው ነገር የለም። ሀይሚም ምንም የተናገረችው ነገር የለም። Already ሀይሚ ሐኪም ቤት ናት ያለችው። ትናንት እንዳያችሁት ሐኪም ቤት ተኝታ ነው ያለችው። ዛሬ ትውጣ አትውጣ የምናውቀው ነገር የለም። ቢያንስ ደህንነቷን እንኳን አልሰማንም። ደህና ናት፣ ከሐኪም ቤት ወጥታለች የሚባል ነገር ምንም የሰማን ነገር የለም። Already ተመልካች በጣም ተጨንቋል። ሀይሚ ምን ላይ ናት እያሉ ብዙ comment እያየሁ ነው ማለት ነው። ሲቀጥል ሁሉም ሰው እንደ አሁን ለምሳሌ ብሩክ እንደ ብሩክ ነው የሚፈርደው። ሀይሚ ሀይሚ ናት። ሀይሚ በሀይሚነቷ ነው የምትፈርደው። ፍፄም እንደዛው፣ ሀሰንም እንደዛው። ሁላችንም የየራሳችን ባህሪና ተፈጥሮ አለን። አንዳንድ ጊዜ እኔ understand የማረግበት መንገድ ይለያያል። ሀይሚ understand የምታደርግበት መንገድ ይለያያል። ሁላችንም እንደ ራሳችን ነው የምንፈርደው ማለት ነው። አሁን ፍፄ ያለው ነገሮችን ባትነግራቸው ኖሮ በውስጥ መጨረስ ትችላለህ፣ ለምን እንደዚህ እስከሚሆን ድረስ አደረክ ነው ያለው። ሀሰን ደግሞ የሚለው እኔ ጓደኛዬ ነው፣ አብሮ አደጌ ነው። እንዴት ይህን ነገር እያየው መዋሸት ውሸት ውሸት እያየው እንዴት አምኜ ልቀበል? ከዛ እውነቱን ነገርኩት። ለምን እሷ ሌላ ጓደኛ እያለት ከዛ ደግሞ ተመልሳ ብሩክ ጋር ስትመጣ that's it ይሄን ያለው ሀሰን ማለት ነው። ነገር ግን አሁን እሱን ተውትና የብስ ደግሞ ምንድን ነው ያለው ዛሬ ሀሰን? ከማን ወገን ነክ አንተ? ከማን ወገን ነክ? ምን ወገን ምንድን ነው? እንትን እኮ አደረጋችሁት ይሄ መሬት ክፍፍል ማለት ነው። የሆነ ነገር ልል ነበረ ይቅርብኝ። የሆነ በቃ በጓጥ ነገር ምን አንተ የማን ወገን? ይሄ የምንም ወገን አይደለም። ዋናው ብሩክ የሰው ሀገር ነው ያለው። መጀመሪያ ለዚህ ሁሉ መፍትሄ አሁን እናንተ በባዶ ሜዳ ነው የምትከራከሩት። ሀይሚ የለ ምን የለ እሷ ትዳን። ትልቁ ነገር ሀይሚ ትዳን። ትልቁ ነገር ሀይሚ ትዳን፣ ከሐኪም ቤት ትውጣ፣ ዶክተር ያላትን ነገር በስነ ስርዓት ትውሰድ፣ መልስ ትስጥ፣ እውነታውን እንሰማለን። አሁን እናንተ ደግሞ ሌላ ጦርነት የብስ እናንተ ራሱ እያስጨነቃቻቸው ናቸው እኮ። አሁን አንተና በሀይሚ ምክንያት አንተና ሀሰንና ፈጼ ተጣሉ። እሱ እዛ ሰው ሀገር ነው ያለው። ምን አይነት ሁኔታ ላይ እንዳለ እንኳን የምናውቀው ነገር የለም። እስቲ ይሄን understand አድርጎ ጥሩ ነው፣ ይሄ ማድረግ ጥሩ ነው። ነገር ግን እስቲ ማንም ሰው በሀይሚ ሆኑ በቃ ሀይሚ አሁን ታማለች። ነገሮችን እንኳን ለማስተካከል ሀይሚ መዳን አለባት። ለእያንዳንዱ ነገር የዛ ጊዜ መልስ ትሰጠናለች። ለምንድን ነው ከእሷ ጎን የማትሆን? እሷን ለምንድን ነው treat የማታድርጓት? ለምንድን ነው የምትጨቃጨቁ? ለምንድን ነው የምትጣሉት? እንዴ ምን አይነት ንግግር ነው የምትናገሩት? አንተ ከማን ወገን ነህ? ከምን እዚህ ጋር ይሄ እንደዚህ ጋር እንትን ማባል አለ። መስተካከል ያለበት ነገር ይስተካከላል። መስተካከል ያለበት ነገር አይስተካከልም። ችግር የለውም። ቀላል ነው እኮ። እናንተ የሚያጣላችሁ ነገር ምንድን ነው? ያ ፍፄ በእርግጥ ልክ ነው። አንተ ይሄ ሁሉ ከሚደርሱ እኔ እንደዚህ ከሚለያዩ ብዬ ነው አልክ። ነገር ግን አንተም እንደ ጓደኛ ማሰብ አለብህ። አሁን እኔ የሀይሚ ህመም በጣም እያሳሰበኝ ነው። ግን በሱ በሀሰን ቦታ ሆነ ብታይ ኖሮ እያየህ ምንድን ነው ማመን የምትችለው? ዝም ትሏለህ ብሩክን? ሀይሚ ሌላ ህይወት እያላት ከዛ የመጣ ከብሩክ ጋር አብረህ ትበላለህ ትጠጣለህ። ይሄ አይችልም። ሀሰን ላይ ደግሞ ዱላ አታብዙ። ገባችኋል? ሁላችሁም እየመጣችሁ ሀሰን ላይ አትቀሳስሩ። ሀይሚ የታመመችው እኮ ሀሰን ስለተናገረ አይደለም፣ ብሩኬ ጥሏት ስለሄደ ነው።
ገባቸዋል። ሀሰን ስለተናገረ ሳይሆን ብሩክ በቃ እንዴት አላምንም፣ አምና መቀበል አልቻለችም፣ እንደዚህ አይነት ውሳኔ ይወስናል ብላ አምና አልተቀበለችም እንጂ ሀይሚ ሀሰን ስለተነገረ አይደለም። ታውቃለች እውነታውን ማለት ነው። ግን አሁን ከዚህ ሁሉ ተውና እሷንም አረጋጓት። ያን አሁን የሀይሚ መታመሟን የብስ አይቶ ቪዲዮ ይሄ ብሩኬ ሰው ሀገር ያለው የብስ ይጨነቃል። ገባችኋል? እንደምንም ብላችሁ ሐኪም ያዘዛትን ነገር በስነ ስርዓት ምግብ ወስዳ በልታ ትሪት አድርጋ ራሷ ነገሮችን አገግማ መልስ የምትሰጥበት ይሆናል። እናንተ ደግሞ ሌላ ትኩሳት፣ ሌላ ራስ ምታት አትፍጠሩ ተጣልታችሁ። በእርግጥ ሀሰን ይገባኛል፣ ፍጹም ይገባናል። አንተ በቃ እንዲለያዩ ስለማትፈልግ ነው፣ ከፍቅር ከአንጻር ከመውደድ ከአንጻር ነው። ነገር ግን አይ ይሄ ተገቢ አይደለም። ገባችሁ አይደል? ሀይሚ ትዳንና በትዕግስት ነገሮችን ብንጠብቅ ይሻላል። ለዚህ ሁሉ ደግሞ ዋነኛው important የዚህ ሁሉ ችግር ከሀሰን በፊት ባለቤቱ መምጣት አለበት። ብሩክ በቃ ጉዳዩን ጨርሶ ቶሎ ብሎ መምጣት አለበት። ለምን ሀሰን ተናገረ እንጂ ሀሰን ሳይናገር በፊት ብሩክ ሀይሚ የታመመችው በሀሰን ስለተናገረ አይደለም፣ ብሩክ ጥሏት ስለሄደ ነው።